የመጀመሪያ የነብዩ ዓለይሂ ሰላቱ ወሰላም ሚስት ናቸው። የመጀመሪያ ሚስት መሆናቸው ትልቅ ክብር አለው። አንድ ቀን ፋጢማና አይሻ ይተራረባሉ፣ ይቀላለዳሉ። አይሻ ምን ይላሉ? የኸዲጃ ነገር በጣም ስለሚያስቀናቸው በቀልዱም በምሩም እንዲያው እዚያ ላይ አንድ ነገር ማለት ይፈልጋሉ። ዝም በይ፣ የአንቺ እናት ደግሞ ከስንት ወንድ ጋር ቆይታ መጥታ እኮ ነው ለነብዩ የመጣችው ይላሉ አይሻ። አንቺስ? እኔማ ቢክራዬን ይዤ ነው ለነብዩ የመጣሁት ይላሉ አይሻ። ፋጢማ በጣም ተሰማቸው። ያ አላህ፣ ለካን እናቴን በዚህ ትበልጣታለች ማለት ነው ይቺ ልጅ ብላ አዝና ማታ ነብዩ ሰለላሁ ዐለይሂ ወሰለም ጋር ሲገናኙ ይሄንን ነገረቻቸው። አንቺ ምን አልሻት ታዲያ አሏቸው ለፋጢማ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ምን እላለሁኝ፣ እናቴ ከእርስዎ በፊት ሌላ እንዳገባች አውቃለሁ። እኔ እናት አላገባችም ብዬ መከራከር አልችል አለቻቸው። አይ ለምን መልስ ታጫለሽ? አንቺ የራስሽን ቢክር ይዘሽ ነው የመጣሽው። የኔ እናት ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ቢክር ያገኘች ናት። ለምን አላልሻትም አሏት ይሉናል የታሪክ ሰዎች። ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ትዳር ሀ ብለው ያስያዛቸው ኸዲጃ ናቸው። ያ ብቻ አይደለም፣ የመጀመሪያ አማኝም እሳቸው ናቸው። እርግጥ የመጀመሪያ ያመነው ማን ነው በሚል የታሪክ ምሁራን ውዝግብ አለ። የመጀመሪያው አቡበክር ነው፣ የመጀመሪያው ዘይድ ነው፣ የመጀመሪያ ኸዲጃ ናቸው የሚል ክርክር አለ። የመጀመሪያው አልይ ነው የሚልም አለ። የሚገርማችሁ አራቱም የሰለሙት በአንድ ቀን ነው። ይሄ ሁሉ መጀመሪያ ነው መጀመሪያ ነው የሚለው ነገር የመጀመሪያ ሰዓት ላይ ማን ሰለመ ለማለት ካልሆነ በስተቀር ጠዋት ቀን ላይ ከግማሽ ሰዓት በኋላ ከግማሽ ቀን በኋላ ማታ የሰለመ ማን ነው ለማለት ካልሆነ በስተቀር ሁሉም በአንድ ቀን ነው የሰለሙት ይሉናል። ሰሂሁ በሴቶቹ ኸዲጃ፣ በአዛውንቶቹ አቡበክር፣ በወጣቶቹ አሊ፣ ከባሪያዎቹ ደግሞ ዘይድ ተብሎ ማገናኘቱ ይሄንን ታሪክ በዚህ ማዛመዱ ይሻላል ይሉናል። እብኑ ከሲር ግን ምንም ይሁን ምን ለወንዶቹ ምንም መፍትሄ ፈልጉ፣ ግን የመጀመሪያ እስላምን የተቀበለች ኸዲጃ እንደሆነ አልጠራጠርም ይለናል። የመጀመሪያ ከነብዩ ጋር አለይሂ ሰላቱ ወሰላም ሶላት የሰገደች ምድር ላይ ኸዲጃ ነች። ነብዩ አለይሂ ሰላቱ ወሰላም የመጀመሪያ ዘር ያዩት ከሷ ነው። ነብዩ አለይሂ ሰላቱ ወሰላም በጀነት የመጀመሪያ ብስራት የሰጡት ለመጀመሪያ ጊዜ ለኸዲጃ ነው። አላህ ስብሓነሁ ወተዓላ ለሰው ልጆች ሰላምታ ሲልክና ለገሌ ሰላም በሉልኝ የሚል መልእክት የላከላት ሴት ብትኖር ኸዲጃ ናት። ከነቢዩ አለይሂ ሰላቱ ወሰላም ባለቤቶች የመጀመሪያ ሟቿም እሷ ናት። ነቢዩ አለይሂ ሰላቱ ወሰላም ቀብሯ ላይ ገብተው ወርደው ለሕድ ላይ ቁጭ ብለው ያስተኟት የመጀመሪያዋ ሰው ኸዲጃ ረዲየላሁ ተዓላ ዐንሃ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ኸዲጃ በጣም ብዙ ተናግረዋል። ስለ ኸዲጃ ያሉትን ሁሉ ታሪክ ማንሳት ላንችል እንችላለን በዚህ ፕሮግራም። ግን ኸይሩ ኒሳኢሃ መርየም እብነቱ ዒምራን፣ ኸይሩ ኒሳኢሃ ኸዲጀቱ ቢንት ኹወይሊድ። የሴቶች ሁሉ ምርጥ ሴት ማለት መርየም ቢንት ዒምራን ነች። የሴቶች ምርጥ ሴቶች ማለት ኸዲጃ ቢንት ኹወይሊድ ናት ብለዋል። ሌላም ሐዲስ ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም፣ አፍደሉ ኒሳኢ አልጀና፣ ጀነት ውስጥ ከሚገቡ ሴቶች ሁሉ ምርጢቱ ኸዲጀቱ ቢንቱ ኹወይሊድ፣ ፋጢመት ቢንቱ ሙሐመድ፣ አስየት ቢንቱ ሙዛሒም ወመርየም ቢንቱ ዕምራን። የጀነት ሴቶች አለቃ አራቶቹ ናቸው አሉ። ማን? ኸዲጃ ቢንቱ ኹወይሊድ፣ ፋጢማ ቢንት ሙሐመድ እናትና ልጅ። አላሁ አክበር! አየህ ምርጥነት፣ አየህ ወርቅነት። ከዚህ በቢሊዮን ከሚቆጠር ሴት ሁሉ እናትና ልጅ ምርጥ የመጀመሪያው ረድፍ ላይ። ሁለተኛው ደግሞ ሶስተኛና አራተኛዎቹ ደግሞ አሲያ ቢንት ሙዛሒም رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين የተባለችው አሲያ ቢንት ሙዛሒም የፊርዓውን ባለቤት፣ ومريم بنت عمران أم عيسى عليهما السلام። በሌላ ሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም حسبك من نساء العالمين ከዓለም ሴቶች ሁሉ ይበቁሃል የዕምራን ልጅ መርየም፣ የኹወይሊድ ኸዲጃ፣ የእኔ ልጅ ፋጢማ፣ የፊርዓውን ባለቤት አሲያ። እነዚህ ሐዲሶች የኸዲጃን ትልቅነትና ማንነት ይገልጻል። ኸዲጃ ማን ናቸው? ከየት ተነስተው የት ደረሱ የሚለውን ነገር ባጭሩ ማውሳት ያስፈልጋል። ኸዲጃ رضي الله تعالى عنها وأرضاها وجعل الجنة مأواها ومثواها ከቁረይሽ ሴቶች ምርጥ ከሚባሉ ሴቶች አንዷ ነበሩ። ኸዲጃ ከነቢዩ በፊት ዓለይሂ ሰላቱ ወሰላም ከአንድ አይሉ ሁለት ባል አግብተው ነበር። ኸዲጃ ረዲየላሁ ተዓላ ዐንሃ ወአርዳሃ ታሪካቸው በጣም ሰፊና አረቦች አንቱ ከሚሏቸው ሴቶች አንዷ ነበሩ። አይሻ እንዲያው በሴት ላይ ቀናሁ ካልኩኝ በኸዲጃ ላይ ነው የቀናሁት። አየህ፣ አጠገቧ ያሉ ስንት ሴቶች እያሉ በሞተ ሴት ነው የምትቀነው። ምን ስለሆነች ነው ትላለች? من كثرة ذكر رسول الله صلى الله عليه وسلم إياها፣ ነቢዩ ሰለላሁ ዐለይሂ ወሰለም በየጊዜው በየሰዓቱ ስለሷ ያነሱ ስለነበረ ነው። ስሟ ኸዲጃ በጃሂልያ ጊዜ ንጹሃ ነበር የምትባለው። አጣሂራ አጣሂራ ኸዲጃ። አላሁ አክበር። እናቷ ፋጢማ ቢንት ዛኢድ አልዓሚሪያ ትባላለች። የልጇን ስም ነው የያዘችው። ኸዲጃ ኡሙል ቃሲም ትባላለች። ኡሙል ቃሲም ቃሲም የሚባለው ልጅ የመጀመሪያ ልጇ እሱ ስለነበረ በሱ ነው የተጠራችው። ነቢዩ ሰለላሁ ዐለይሂ ወሰለም አቡል ቃሲም እንደሚባሉ ኸዲጃም ኡሙል ቃሲም ይባላሉ። ለነገሩማ ኸዲጃ እኮ አቡ ሃላ የሚባል ሰውዬ አግብቷት ነበር። ከዚያ በኋላ እሱ ሲሞት ደግሞ ዓቲቅ ብን ዓቢድ ብን አብዱላህ የሚባል ሰውዬ አግብቷቸው ነበር። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አገቧቸው። የነቢዩና የኸዲጃን ጋብቻ እንዲህ በቀላሉ